የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ጌታ ስሙ ለዘላለም የተባረከ ይሁን። ዛሬ ደግሞ በዚህ የሚዲያ መስኮት የምትከታተሉኝ የአባቴ ብሩካን የሆናችሁ እንግዲህ እግዚአብሔር ረድቶን እስከ ዛሬም ድረስ በእንደዚህ አይነት ሁኔታ እንድንገናኝ እግዚአብሔር በጎ ፍቃድ ስለሆነ እግዚአብሔር አምላክ የሰጠኝን መልእክት አስተላልፋለሁ። በዚህ በማስተላልፈው መልእክት ውስጥ እንግዲህ ባለፈው በተከታታይ ትምህርቶች አስተላልፌ ነበረ። ዛሬ እንግዲህ የምንመለከተው ስለ ጸሎት ነው። በዚህ የጸሎት ውስጥ እንግዲህ ሁላችንም ከቤተ ክርስቲያን በአባቶች አብያተ ክርስቲያናት በሰጡት ከመንግስትም በተሰጠው ሀሳብ መሰረት ሁላችንም እየጸለይን እንደሆነ የሚታወቅ ነው። ስለ ጸሎት እግዚአብሔር ወደ ልቤ የሞላኝን ነገር ላካፍላችሁ እወዳለሁ። ስለዚህ በዚህ የሚዲያ መስኮት የምትከታተሉኝ ሁሉ በጌታ ፍቅር የምለምናችሁ ጀምረን እስከምንጨርስ ድረስ እንድትታገሱኝ፣ ከቃል በኋላ አብረን የምንጸልይበት ጊዜም ይኖረናል። ጌታ ይረዳናል። እንግዲህ እግዚአብሔር ዛሬ ወደ እናንተ ይዤ እንድቀርብ የሰጠኝን ቃል አብረን እንግዲህ መጽሐፍ ቅዱስ የያዛችሁ አውጡና ማቴዎስ ምዕራፍ 7 ከቁጥር 7 ጀምሮ እስከ 12 ያለውን ሐሳብ እናያለን። የዚህ የትምህርቱ ርዕስ እንግዲህ የጸሎት ኃይል በሚል ነው። በምድር ላይ ብዙ አይነት ኃይል አለ። ነገር ግን ከእግዚአብሔር ኃይል ጋራ ሊነጻጸር ሊወዳደር የማይችል እውነት እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል፣ እንደ እርሱስ ያለ አስተማሪ ማን ነው እንደሚል የእግዚአብሔር ቃል በቃል ውስጥ እግዚአብሔር አስተምሮ በጸሎት ውስጥ ሊገልጥ ያለው ኃይል እንዳለ በመረዳት ውስጤን የሞላኝን ሐሳብ ነው ይዤ የቀረብኩት። ስለዚህ ማቴዎስ ምዕራፍ 7 ላይ እንግዲህ መጽሐፍ ቅዱሳችሁን ታወጡና ከ7 ጀምሮ እስከ 12 ያለውን ሐሳብ ነው የማነሳው። ይሄ ሐሳብ ምንድን ነው የሚለው? ቁጥር 7 ላይ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያዬን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ መዝጊያዬን ለሚያንኳኳ ይከፈትለታል። ወይስ ከእናንተ ልጅ እንጀራ ቢለምን ድንጋይ የሚሰጠው ከእናንተ ማን ነው? ማን ሰው ነው? አሳ ቢለምን እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መልካምን ነገር ይስጣቸው። ስለዚህ እዚህ ቦታ ላይ እንግዲህ በማቴዎስ ምዕራፍ 7 ከ7 ጀምሮ የሚናገረው ነገር ምንድን ነው? ለምኑ ይሰጣችሁማል ይላል። የመጀመሪያው ነገር ስለ ልመና ነው የሚናገረውና ለምኑ፣ አንድን ነገር ለመቀበል ከፈለጋችሁ የመጀመሪያው ድርጊት መለመን ነው። ለምኑ፣ ስትለምኑ ይሰጣችኋል ካለ በኋላ መፈለግን ደግሞ ይናገራል። ፈልጉ ይላል። ለምኑ ካለ በኋላ ፈልጉ። መፈለግ እንግዲህ ዋጋ ሊያስከፍል ይችላል። አንድ የሆነ ነገር ለምሳሌ ወርቅ በሆነ ቦታ ጠፍቶባችሁ፣ የሆነ ሳር ውስጥ የሆነ ቆሻሻ ውስጥ ጠፍቶባችሁ እያለ ዝም ብላችሁ ነካ ነካ አድርገን ወይም ደግሞ ነካ ነካ አድርገን ነው አንሄድም። መመንጠር ካለበት ያ አካባቢ ያ ጫካ ተመንጥሮ ይፈለጋል፣ የጠፋው ወርቅ ስለሆነ፣ ምክንያቱም ዋጋ የወጣበት ነገር ስለሆነ ዝም ብለን አንሄድም። መፈለግ በራሱ ዋጋ ያስከፍላል። ካልተፈለገ ስለማይገኝ ፈልጉ፣ በደንብ በብርቱ ፈልጉ ታገኙማላችሁ ይላል። ከዛ በኋላ የተዘጋ በር አለ። የተዘጋውን በር መዝጋዬን አንኳኩ። ምክንያቱም ልትገቡ ወይም ደግሞ ልገባበት ያሰብኩበት ነገር ቢኖር እዛ ቤት ውስጥ የምፈልገው ነገር ካለ ያ በር ተቆልፎ ከሆነ መከፈት አለበት። ካልተከፈተ እዛ ቤት ውስጥ ያለውን ነገር ማግኘት አይቻልም። ስለዚህ ምንድን ነው አለ፣ ከፋቹ ከውስጥ ሆኖ ሊከፍት ስለሚችል እናንተ ማድረግ የሚገባችሁ ማንኳኳት ነው። እግዚአብሔር በረከት በቤት ውስጥ ተቀምጦ ከሆነ፣ እግዚአብሔር በሩን ሊከፍት ከሆነ ሰው ማድረግ ያለበት ነገር በጸሎት ማንኳኳት ነው ያለበት። ሲያንኳኳ ይከፈትለታል ካለ በኋላ አንድ ሐሳብ እዛ ጋር የሚናገር ምንድን ነው? የሚለምን ሁሉ፣ የሚለምን ሁሉ ይላል።
ሰው በጸሎት በልመና በፍለጋ ወደ እግዚአብሔር የሚቀርብ ከሆነ የሚለምን አንዳንድ አይልም፣ የሚለምን እከሌ አይልም። ለሚለምን ሁሉ፣ የሚለምን የሚፈልግ ሁሉ፣ የሚያንኳኳ ሁሉ ከእግዚአብሔር ዘንድ መልስ እንደሚሰጥ እዚህ ሐሳብ ላይ ይናገራል። አንድ ሌላው ሐሳብ እዛው ጋር ደግሞ የሚናገረው ነገር ምንድን ነው? አባት እንጂ ማን ነው ልጅ እንጀራ ሲለምን ድንጋይ የሚሰጠው ማን ነው? አሳ ሲለምን እባብን የሚሰጠው ማን ነው? እንኪያስ እናንተ ክፉዎች ስትሆኑ ሳለ መልካም በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ አይሰጥም? በሰማይ ያለው አባት ለሚለምኑት፣ ምክንያቱም ቀንና ሌሊት በፊቱ ለሚጮሁ ወደሱ ለሚለምኑ እንዴት አይሰጥም የሚል ነገር አለ። ስለዚህ ስለ ጸሎት ስናስብ ሰው በእግዚአብሔር ፊት ልመናውን በሚያቀርብ ጊዜ፣ ሰው በእግዚአብሔር ፊት የተዘጋውን በር በሚያንኳኳ ጊዜ፣ ሰው የጠፋበት ነገር አለ ያንን በሚፈልግበት ጊዜ ከሰማይ አምላክ ከእግዚአብሔር ዘንድ መልስ እንደሚመጣ ይናገራል። ለምትጸልዩ፣ በቤታችሁ ለምትጮሁ፣ እግዚአብሔር ሆይ ብላችሁ እየጮኻችሁ ላላችሁ ሰዎች፣ በእግዚአብሔር ፊት እያለቀሳችሁ ላላችሁ ሰዎች እግዚአብሔር ቃል ሕያው ስለሆነ የሚለምን ያገኛል፣ የሚያንኳኳም ይከፈትለታል፣ የሚለምን እንዲሁም ደግሞ ይቀበላል ይላል። በጣም የሚገርመኝ ከዚህ ሐሳብ ጋር ተያያዥነት ያለው ማነው ሉቃስ ምዕራፍ 18 ላይ አንድ የሚናገር ሐሳብ አለ። እዛ ላይ አሁንም ስለ ልመና ነው እዛ ጋር የሚናገረው። ስለ ልመና ሉቃስ ምዕራፍ 18 ላይ ስለ ልመና ይናገራል። ይሄ ልመና ስለ አንዲት መበለት ነው የሚናገረውና ጌታ ኢየሱስ ክርስቶስ ሳይታክቱ ዘወትር ሊጸልዩ እንደሚገባቸው ይናገራል። ምሳሌ ነገራቸው እንዲህም ሲል ይላል፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር ይላል። ከባለጋራዬ፣ ባለጋራ አላት፣ ፍርድ ያስፈልገኛል፣ የሆነ የተያዘ ነገር አለ፣ ወይም የተቀማ ነገር አለ፣ ወይም የተወሰደባት ነገር አለ። እዚህ ጋር ምንድን ነው የምትለው? ፍረድልኝ ትለው እንደነበረ የእግዚአብሔር ቃል ይናገራል። አያሌ ቀንም አልወደደም። ይህ ዳኛ ሊፈርድላት አያሌ ቀንም አልወደደም። አያሌ ቀንም አልወደደም ብሎ ሲል ጌታ ላይ የተናገረው ነገር ምንድን ነው? ሳይታክቱ ዘወትር እንዴት መጸለይ እንደሚገባቸው ነው የነገራቸው ለደቀ መዛሙርቱ፣ እንዴት መጸለይ እንዳለባቸው። ባለጋራ አላት እቺ መበለት፣ የከተማው ዳኛ አለ። ዳኛው ፍርድ ይሰጣል። ምክንያቱም እሱ የሚለው ውሳኔ ሊወሰን ስለሚችል እየሄደች ሁል ጊዜ ትነዘንዘው ነበረ። ከባለጋራዬ ጋር ፍረድልኝ ትለው ነበረ። አያሌ ቀንም ሊፈርድ ግን አልወደደም ይላል። ለምን? ሰውየው እግዚአብሔርን አይፈራም። ይህ ዳኛ እግዚአብሔርን አይፈራም፣ ሰውንም አያፍርም። እግዚአብሔርን አይፈራ፣ ሰውንም አያፍር። ይሄ ሰው ነገር ግን ዕለት ዕለት እየሄደች ትጨቀጭቀው ነበረ ነው የሚለው። ከዚህ የተነሳ እየጨቀጨቀችው እያለ አንድ ነገር ተናገረ። ያለው ነገር ምንድን ነው? እቺ ሴት አደከመችኝ አለ። ምንም እንኳን እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጭቋ ስል እፈርድላታለሁ አለ። Wow! የሚፈርደው እግዚአብሔርን ፈርቶ አይደለም። የሚፈርደው ወይም ሴቲቷን ፈርቶ አይደለም። ወይም የሆነ የሚጠይቀኝ አካል አለ ብሎ አይደለም። ይሄ ሰው ግን እፈርድላታለሁ ያለ ቀንም ለትም ቀንም ለትም እየመጣች እባክህ ፍረድልኝ እያለች ታስጨንቀው ነበረ ይላል። Wow ወገኖች፣ እውነት እንዴት እንደምንጸልይ ባላውቅም በጣም በጣም እዚህ ቦታ ላይ የሚለው ነገር ምንድን ነው? ጌታ እግዚአብሔር እንደዚህ አለ፣ እንኪያስ አመፀኛ ዳኛ ያለውን ስሙ፣ ሰምታችኋል። እግዚአብሔርን አላፍርም ማነው አልፈራም፣ ሰውንም አላፍርም ብሏል። ነገር ግን ስለ ጭቅጭቋ ስል እፈርድላታለሁ ብሏል። እንኪያስ ቀንና ሌሊት ለሚጮኹ ምርጦቼ እንዴት አልፈርድላቸውም አለ። Wow! እፈርድላቸዋለሁ፣ ፈጥኜ እፈርድላቸዋለሁ አለ። ዛሬ በዚህ ሚዲያ ለምትሰሙኝ ሰዎች፣ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ በጸሎት ውስጥ ሆናችሁ ያልተመለሰ ጥያቄ እንኳ ቢኖር፣ እግዚአብሔር ሆይ ፍረድልኝ የምትሉት ነገር ቢኖር፣ እግዚአብሔር ቃል ሕያው ስለሆነ የሚሰራ ስለሆነ እግዚአብሔር ከቃሉ ምንም ነገር እግዚአብሔር መዛነፍ ስለማይችል ቀንና ሌሊት እየጸለያችሁ ጽዋችሁ ያልሞላ ዛሬ በጌታ በኢየሱስ ስም እናገራለሁ። እግዚአብሔር በነገራችሁ ላይ ይፈርዳል። እግዚአብሔር በጥያቄያችሁ ላይ ይፈርዳል። እግዚአብሔር ባልተመለሰ ነገራችሁ ላይ መልስ ይዞ ይመጣል። እግዚአብሔር ግራ በገባችሁ ነገር ላይ፣ ውሳኔ ባልተሰጣችሁ ነገር ላይ፣ እስከ መቼ ባላችሁበት ነገር ላይ እግዚአብሔር ቀን አቆጣጠር ረዝሞባችን ወይም ደግሞ ረዝሞባችሁ ወይም ረዝሞብኝ ሊሆን ይችላል። እግዚአብሔር ግን በዛ ጉዳይ ላይ እግዚአብሔር ጣልቃ ገብቶ ይፈርዳል። ኪሳው እንደዛ ነው ያለችው። ፍረድልኝ ነበር የምትለው፣ ፍረድልኝ፣ ከባለጋራዬ ፍረድልኝ ነበር የምትለው። ጌታ ግን ምን አለ? ቀንና ሌሊት ለሚጮሁ ምርጦቼ እኔ ፈጥኜ እፈርዳለሁ አለ። ዛሬ በዚህ አጋጣሚ ለምትሰሙኝ ሁሉ በጌታ በኢየሱስ ክርስቶስ ስም የተያዘባችሁ ነገር፣ የቆመባችሁ ነገር፣ ተስፋ ያስቆረጣችሁ ነገር፣ ግራ ያጋባችሁ ነገር ቢኖር እግዚአብሔር አምላክ ቃሉ ሕያው ስለሆነ የሰማችሁት ቃል ከዚህ ሰዓት ጀምሮ ለእናንተ ውሳኔንና ፍርድን ይዞ ይመጣል። ክብር ለጌታ ለኢየሱስ ይሁን። አሜን አሜን። ስለዚህ ዛሬ እግዚአብሔር ይሄንን ቃል ይሄንን ሐሳብ ወደ እኔ ሳመጣ እግዚአብሔር አይፈርድም ብለው ለሚሉ ሰዎች እግዚአብሔር ይፈርዳል። መፍረድ ብቻ አይደለም፣ እግዚአብሔር መፍረድ ብቻ አይደለም፣ በአደባባይ ነገራችሁን ነገሬን ነገረሽ ይዞ ይቆማል። ክብር ለጌታ ለኢየሱስ ይሁን። ሁለተኛው ሐሳብ እዛው ጋር ከእንደገና ላሳያችሁ የምፈልገው ነገር በጣም የሚገርመው ነገር ኢሳይያስ ምዕራፍ 62 ላይ ከ6 ጀምሮ እግዚአብሔር አምላክ የሚናገረው ነገር አለ። ኢሳይያስ ምዕራፍ 62 ላይ ስለ ኢየሩሳሌም የሚናገረው ነገር አለ። ኢየሩሳሌም ሆይ ጉበኞችሽን በቅጥርሽ ላይ አቁሜያለሁ ይላል። ጉበኞችሽን በቅጥርሽ ላይ አቁሜያለሁ፣ ቀንና ሌሊት ከቶ ዝም አይሉም ማለት ቀንም ለትም ዝም አይሉም ካለ በኋላ እናንተ እግዚአብሔርን የምታሳስቡ፣ እናንተ እግዚአብሔርን የምታሳስቡ እግዚአብሔር ኢየሩሳሌምን እስኪያጸና በምድርም ላይ ምስጋና እስኪያደርግ ከቶ ዝም አትበሉ አትረፉ ይላል። ለሱም እረፍትን አትስጡ። ለምን? እግዚአብሔር በኢየሩሳሌም ላይ ምስጋናን እስኪያደርግ ኢየሩሳሌምን እስኪያጸና ነውጥ አለ፣ ግራ መጋባት አለ፣ ተስፋ መቁረጥ አለ። በዚያ ውስጥ እግዚአብሔር በምድሪቱ ላይ ሰላምን፣ በምድሪቱ ላይ ደስታን፣ በምድሪቱ ላይ እረፍትን እስከሚያመጣ ድረስ እናንተ ጉበኞች እግዚአብሔርን የምታሳስቡ ከቶ ዝም አትበሉ፣ ለእርሱም እረፍትን አትስጡ ይላል። እነግራችኋለሁ፣ መልስ የለም ብላችሁ ተስፋ የቆረጣችሁ ካላችሁ ቀጥሉበት። የኔ ነገር ተይዟል ብላችሁ ካላችሁ ግድ የላችሁ፣ ማሳሰቡን ቀጥሉበት። የኔ ነገር አልተመለሰም ለምትሉ ሰዎች ዛሬም ነገም ተነጎዲያም ባይመለስ እግዚአብሔር አምላክ የምንጸልየውን ጸሎት እግዚአብሔር መልስ ይዞበት ይመጣል። ስለዚህ እነኛ ጉበኞች ከቶ ዝም አይሉም ነው ያለው መጽሐፉ ወገኖች። ስለዚህ በምንም አይነት መንገድ አልተመለሰልኝም፣ መልስ አላገኘሁም፣ የኔ ነገር እስከ መቼ ነው ለምትሉ ብዙ ሰዎች የመስጋና ነዶ ይዘው ቆሞ ሲመሰክሩ የሰማችሁ የእናንተ ነገር ግን ያልተመለሰ የቤታችሁ ጥያቄ፣ የልጆቻችሁ ጥያቄ፣ የኑሯችሁ ጥያቄ፣ የጤና ጥያቄ፣ ብዙ ነገር አለ። በምድር ላይ ስንኖር ብዙ አይነት ጥያቄ አለ። ያ ጥያቄ እንኳን ያልተመለሰ ጸልያለሁ ጸልያለሁ ምንም ነገር የለም ብላችሁ ከሆነ ዛሬ እመኑኝ፣ እግዚአብሔር በቤታችሁ ላይ ምስጋናን ያደርጋል። እግዚአብሔር በምድራችን ላይ ምስጋናን ያደርጋል። እግዚአብሔር በጸሎታችን ምስጋናን ያደርጋል። ብዙ ሰዎች የሚነጋገሩበትን ነገር እግዚአብሔር በቤታችንና በኑሯችን፣ በአገልግሎታችን፣ በስራችን፣ በምድራችን ላይ ያደርጋል። ምክንያቱም ጸሎትን የሚያውቁ ሰዎች ስለ ጸሎት የሚያውቁ ሰዎች በጸሎት ላይ አይደራደሩም። ዛሬ ብዙ የምናየው ነገር አለ፣ ብዙ የምንሰማው ነገር አለ ወገኖቼ። መንግስታት እንኳን ስለ ጸሎት ምክንያቱም የሚሉት ነገር እንዳለ እያየን ነው። በጸሎት ውስጥ ብዙ መልስ ይመጣል። በጸሎት ውስጥ ብዙ መልስ አለ። ለሰው የማይቻል ለእግዚአብሔር ይቻላል። ሰው ተስፋ በቆረጠበት ነገር፣ ሰው መሸከም ያቃተውን ነገር እግዚአብሔር ያንን ድንጋይ ያንከባልላል። አስቴርም ለዚህ እኮ ነው ያለችው፣ ለእኔም ባካችሁ ጸልዩልኝ፣ በንጉሱ ፊት በሚገባበት ጊዜ እንኳን ሞገስ አገኝ ዘንድ ያለ ሕግም ብሆን እገባለሁ አለች።
ወገኖቼ አባቶቻችን በብሉይ ኪዳን በነበረው ነገር ከጸሎት ዝንፍ አይሉም። በጸሎት ውስጥ ምን አይነት ክብር እንዳለ ያውቃሉ። ዛሬ ዛሬ ወገኖቼ አንዳንድ የሚባል ነገር አለ። እኛ በጸጋ ድነናል፣ ጸጋው በእምነት አድኖኛል። እውነት ነው፣ ጸጋ በእምነት አድኖናል። ነገር ግን ምድር ላይ ተጽዕኖ ለመፍጠር፣ ምድር ላይ መልስ ለማግኘት፣ ምድር ላይ የተለየ ነገር ለመፍጠር መጸለይ አለብን፣ መጮህ አለብን፣ ማልቀስ አለብን። በስሜ የተጠራው ሕዝቤ ሰውነቱን አዋርዶ ወደ እኔ ቢለምን እኔም ደግሞ በሰማይ ሆኜ እሰማለሁ፣ ምድሩንም እፈውሳለሁ አለ እግዚአብሔር። ይሄ እግዚአብሔር በፊቱ በምትጮሁበት ነገር ሁሉ መልስ ይዞ ይመጣል። የብሉይ ኪዳን አባቶችን ስትመለከቱ በጸሎት የማይመለስ መልስ የለም። ሰማይን ፀሐይ በገባዖን ትቁም ብለው እግዚአብሔርን ፀሐይ እንዲቆም አድርጓል ኢያሱ። ዳንኤል በጸሎት በቀን 3 ጊዜ በሚጸልይበት ሰዓት ከአምላኩ ሕግ በቀር ምንም አናገኝበትም ብሎ በጸሎት አይደራደርም ነበረ። እባካችሁ ወገኖቼ የተወሰነ ነገር በጸሎት አግኝታችሁ ጸሎት አቆማችሁ ከሆነ፣ መሰዊያ የሌላችሁ ሰዎች ብትኖሩ፣ መሰዊያችሁን ያቆማችሁ ሰዎች ካላችሁ ዛሬ እንደ ኤልያስ መሰዊያችን በጌታ በኢየሱስ ስም ከእንደገና መስተካከል ይጀምር። እግዚአብሔር በመሰዊያችን ላይ ዛሬ ተአምራት ያደርጋል። ትላንትና ብዙ ነገር የምታዩ፣ ትላንትና ድምፅ የምትሰሙ፣ ዛሬ ያ ነገር የሌለ፣ በጸሎት ሕይወታችሁ ባዶ የሆናችሁ፣ አቅም ያጣችሁ። ምክንያቱም አንድ ነገር አለ። ጸሎት አንድ ቀን አቋርጠን ሁለተኛ ቀን ላይ ክፍተት ይፈጠራል። ዛሬም ግን በድካም ሆናችሁ እግዚአብሔር የሚያበረታ መንፈሱን ወደ እኔና ወደ እናንተ ይልካል። እግዚአብሔር በሕይወቴ ካስተማረ ነገር መካከል በጣም የሚገርመው ነገር አልመለስ በቃ ተስፋ በተቆረጠ ጊዜ፣ ነገር የለም በተባለ ጊዜ አንተ እግዚአብሔር ሆይ ብዬ በፊቱ በጮህ ጊዜ ብዙ በሕይወቴ ያሳየኝ ድንቅና ተአምራት አውቃለሁ። ምንም እንኳን እግዚአብሔርን በማላቅበት ሁኔታ ላይ እግዚአብሔር ሆይ አንተ ብዬ በጠራውበት ጊዜ እግዚአብሔር ከሞት እንዳስመለጠኝ አውቃለሁ። እግዚአብሔር ሆይ ድረስልኝ ባልኩ ጊዜ እግዚአብሔር እንደደረሰልኝ አውቃለሁ። ከኔ በላይ በጸሎቱ ደግሞ ብዙ ምስክርነት ያላችሁ፣ በሕይወታችሁ እግዚአብሔር ጣልቃ የገባላችሁ፣ ድንቅ ነገር ያደረገላችሁ ሰዎች አላችሁ። ዛሬም እነግራችኋለሁ፣ ያልተመለሰ ጥያቄ ቢኖር እግዚአብሔር በቤታችሁ ምስጋናን እስኪያመጣ አትከልከሉ፣ አትቁሙ። በዚህ ጸሎት ቀጥሉ። እግዚአብሔር ይረዳናል። በጸሎት ውስጥ ደግሞ አንድ ነገር መለመድ ያለበት ነገር አለ። በጸሎት ውስጥ አንድ መለመድ ያለበት ነገር አለ። ጸሎት በምንጸልይበት ሰዓት ቅድም እንዳልኳችሁ ልመና እንዳለ ሁሉ በልመና ውስጥ ደግሞ ትእዛዝ፣ ምክንያቱም ምን ማድረግ አለብን? ትእዛዝ ቃል ማውጣት አለብን። ለእኔ የተጻፈልኝ የእግዚአብሔር ቃል አለ። ለአንቺ የተጻፈልሽ የእግዚአብሔር ቃል አለ። ለአንተ የተጻፈልህ የእግዚአብሔር ቃል አለ። በምንጸልይበት ሰዓት እንደ ባለስልጣን፣ ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሜ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ወገኖቼ አባት አባት ደግሞ ብለን የምንጮህበት የልጁን መንፈስ ከተቀበልን ያ አባት ብለን የምንጮህበት መንፈስ በእኛ ላይ ካለ እግዚአብሔር እንደ ባለስልጣን፣ እግዚአብሔር እንደ ኃያል፣ እንደ ጨካኝ በፊታችን ስለሚወጣ ሁል ጊዜ ስንጸልይ ሊሆን የሚገባውን ነገር ትእዛዝ ማውጣት አለብን፣ ማወጅ አለብን። ምክንያቱም ሮሜ ምዕራፍ 10 ቁጥር 8 ላይ ምንድን ነው የሚለው? ቃሉ በልብህም በአፍህም ቃሉ በአፍህም በልብህም ሆኖ ቀርቦልሃል። ይህ የምንሰብከው የእምነት ቃል ነው ይላል። የእግዚአብሔር ቃል በእምነት ከተናገርን የማይሰራው ስራ የለም። ልመና አሳይቻችኋለሁ። በእምነት ደግሞ መናገር አለብን። በእምነት ማወጅ አለብን። አንድ ትራፊክ አይታችሁ ከሆነ መንገድ ላይ ልመና ማንንም አይለምንም። የተሰጠው ስልጣን አለ። በዛ ስልጣን መሰረት አዞህ ቁም ሲልህ ሹፌሩ እየተንቀጠቀጠ ደንግጦ ነው የሚቆመው። ስለዚህ እግዚአብሔር ቃል የማይፈጥረው የማይሰራው ነገር የለም ወገኖች። ስለዚህ ቃሉ በልብህ በአፍህም ሆኖ ቀርቦልሃል ካለ በአፋችን ውስጥ ያለውን ቃል መናገር አለብን። ሰው በልቡ አምኖ ይጸድቃል፣ በአፉም ተናግሮ ይድናል። መናገር አለብን። ለምሳሌ ማርቆስ ምዕራፍ 11 ቁጥር 23 እስከ 24 አንድ የሚናገር ነገር አለ። እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል ይላል። ቢል ቢናገር ማንም ሳይጠራጠር ይሄንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ወገኖቼ ማንም ሰው ሳይጠራጠር ከተናገረ ይሆናል። አሁን ማለት አቅቶናል። አንዳንዴ ማለት የሆነ ያልተመለሰ ጥያቄ ካለ እንጠራጠራለን። መናገር አለብን። በሕይወታችን ላይ መናገር አለብን። በኑሯችን ላይ መናገር አለብን። እንደ እግዚአብሔር ቃል ወገኖቼ የእግዚአብሔርን ቃል በማጣቀስ ምክንያቱም የእግዚአብሔር ቃል ኢሳይያስ ምዕራፍ 55 ቁጥር 10 ጀምሮ ዝናብና በረዶ ከሰማይ በምድር ወርዶ ምድርን እንደሚያረካት ታፈራና ታበቅል ዘንድ እንደሚያደርጋት ከአፌ የወጣው ቃሌ የሚሻውን ያደርጋል የላኩትንም ይፈጽማል ነው የሚለው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል እውነት ነው። ዮሐንስ ወንጌል ምዕራፍ 17:17 ላይ ቃልህ እውነት ነው ነው የሚለው። ስለዚህ የምንናገረው ቃል እንደ ባለስልጣን በሕይወታችን ላይ፣ እንደ ባለስልጣን በኑሯችን ላይ፣ እንደ ባለስልጣን በቆምንበት በጸሎት ላይ ማወጅን መለማመድ አለብን። የሚመጣ ማንኛውም ነገር መዘጋት አለበት፣ መቆም አለበት። ከቤታችን ላይ መቆም አለበት፣ ከኑሯችን ላይ መቆም አለበት። ጠላት የሚወረውረው ፍላጻ በጌታ በኢየሱስ ስም ብለን መቃወም አለብን። ሌባው ሊሰርቅ ሊያርድ ይመጣል እንጂ ስለሌላ አይመጣም። ኢየሱስ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው ያለው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ዛሬ ልነግራችሁ የሚገባው ነገር እያንዳንዱን ነገር በእግዚአብሔር ፊት እያንዳንዱን ነገር በምንናገርበት ጊዜ እግዚአብሔር አምላክ በሕይወታችን ላይ ጣልቃ ገብቶ አስደናቂን ነገር ያደርጋል። ስለዚህ ዛሬ ለምትሰሙኝ ሰዎች በእምነት የምንናገረውን ነገር በእምነት የምናውጀውን ነገር አካል ይለብሳል። አካል ይለብሳል። አካል ይለብሳል። ቃሉ ሕያው ስለሆነ፣ ቃሉ የሚሰራ ስለሆነ ኤርምያስን እግዚአብሔር እንደዚህ ነው ያለው፣ ቃሌን በአፍህ ውስጥ አኑሬአለሁ አለው። ይነቀል ያልከው ይነቀላል፣ ይተከል ያልከው ይተከላል። እኔ ትንሽ ነኝ፣ ሕፃን ነኝ፣ ልጅ ነኝ አትበል፣ አድንህ ዘንድ እኔ ከአንተ ጋር ነኝ አለ። የምትናገረውን ነገር እፈጥረዋለሁ አለ። ምክንያቱም ሞትና ሕይወት ያለው በምላስ እጅ ነው ወገኖች። የምንናገረው ነገር ሕይወት ይፈጥራል። ግን ስንናገር በእምነት ነው መናገር ያለብን። ያ መቶ አለቃ ምንድን ነው ያለው? ቃል ብቻ ተናገር ነው ያለው። በቃ ምክንያቱም ከእኔ በታች ያሉት ይታዘዙልኛል። ልክ እንደዛ ለአንተ የማይታዘዝ ምንም ስለሌለ ቃል ተናገር አለው። መቶ አለቃው እንደዛ ነው ያለው። ምክንያቱም ብላቴናዬ ምን ይላል? ይፈወሳል ነው ያለው። ስለዚህ በጸሎት ሕይወት ላይ በሕይወታችሁ ላይ ጣልቃ ገብቶ ሊረብሻችሁ የሚፈልግ ነገር ካለ፣ በሕይወቴ ላይ ጣልቃ ገብቶ የሚረብሸኝ ነገር ካለ መቆም ካለበት መቆም አለበት። በእግዚአብሔር ቃል ማዕበሉን እንዳዘዘው መታዘዝ አለበት። ይሄ ለአገልጋዮች፣ ለአምስቱ office፣ ለሐዋርያት፣ ለነቢያት፣ ለወንጌል ሰባኪ፣ ለአስተማሪ፣ ለእረኛ ብቻ የተሰጠ አይደለም። ገብቷችኋል? ለእያንዳንዱ በክርስቶስ ኢየሱስ ለሚያምኑት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ከተባለ እኛ ውስጥ ያለ ሕይወት አለ። ይሄ ቃል አለ። ቃሉ ሕያው ነው። በዚህ አጋጣሚ ቃሉ ሕያው ነው። የምንናገረው ነገር እንደሚሆን ማመን አለብን። ከዛ በኋላ መጠራጠር የለብንም። መጠራጠር የለብንም። በጸሎት ሕይወታችን ላይ መለማመድ አለብን። ልመና የምናደርገው ነገር አለ። ስንለምን እግዚአብሔር ፊቱን ወደኛ ያበራል። ስንለምን እግዚአብሔር ይራራልናል። እግዚአብሔር ይጠብቀናል ከክፉ ሁሉ። ግን ትእዛዝ መውጣት በሚገባው ነገር ላይ ማዘዝ መናገር አለብን። ክብር ለጌታ ለኢየሱስ ይሁን። ስለዚህ ዛሬ በዚህ አጋጣሚ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይሄንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል የሚለውን ያዙልኝ። ሁለተኛው ነገር ቃሉ በአፍህም በልብህም ሆኖ ቀርቦልሃል። ይህ የምንናገረው ወይም የምንሰብከው ቃል የእምነት ቃል ነው በሚል መርህ በእግዚአብሔር ቃል መሰረት እንጸልያለን። ስለ ቤታችን እንጸልያለን። ስለ ኑሯችን እንጸልያለን። ስለ ምድራችን እንጸልያለን። ጸሎት የማይፈታው መልስ የለም። ጸሎት የማይሰራው ስራ የለም። ጸሎት የማይነቅለው እንቅፋት የለም ወገኖች። ስለዚህ በጸሎት ውስጥ አንድ ወር ሙሉ ጸሎትን ጸልይ ብለው በምድራችን ያሉ አባቶቻችን ይሄንን አዋጅ ሲያወጡ እግዚአብሔር መቅሰፍትን ከምድራችን እንደሚከለክል ስላመኑበት ነው። ምክንያቱም ክፉ ነገር ከቤታችን የሚከለከለው ጻድቁ በምቹ ጊዜ ወደ እግዚአብሔር ይለምናል፣ ብዙ የጥፋት ውሃ መጣ ጊዜ ወደ እርሱ አይደርስም። በምቹ ጊዜ ነው የሚለው። በምቹ ጊዜ ስለምን ብዙ የጥፋት ውሃ ወደ እርሱ አይደርስም ነው የሚለው። ስለዚህ ዛሬ የጥፋት ውሃን እንከለክላለን። የጥፋትን አዋጅ በኢየሱስ ስም ዛሬ እንከለክላለን። በቤታችሁ መቅሰፍት እንዳይገባ፣ በቤቴ መቅሰፍት እንዳይገባ፣ በምድራችን መቅሰፍት እንዳይገባ፣ በምድር ሁሉ ላይ አንዣቦ ያለ የጨለማ ዳመና፣ አጨልሞ ያለ ዳመና ዛሬ በጌታ በኢየሱስ ስም ከምድራችን ላይ እንዲገፈፍ፣ ዛሬ በጌታ በኢየሱስ ስም ከዓለም ላይ እንዲገፈፍ አባት እግዚአብሔርን እንጠራለን። በስሜ የተጠራው ሕዝቤ ሰውነቱን አዋርዶ ወደ እኔ ቢለምን፣ ወደ እኔ ቢጸልይ፣ እኔ ደግሞ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውን እፈውሳለሁ ያለ እግዚአብሔር፣ ሰማይና ምድርን የፈጠረ እግዚአብሔር ዛሬ በጌታ በኢየሱስ ስም ለምትሰሙኝ ሁሉ ጸልያለሁ። ይሄ አንዣቦ ያለ የጨለማ ድባብ፣ ይሄ ምድር ላይ እየተርመሰመሰ ያለ ሰውን እየበላ ያለ የጨለማ ጉልበት ከምድራችን ላይ ዛሬ በኢየሱስ ስም የተጠረገ ይሁን። በጌታ በኢየሱስ ስም እቃወማለሁ። ከሚሰማኝ ሕዝብ ጋር፣ አብሮ ከሚተባበረኝ ሕዝብ ጋር በዚህ ጸሎት ዛሬ ጸልያለሁ። ቅዱስ አባት እግዚአብሔር ሆይ፣ እነሆ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል፣ የሚለምን ሁሉ ይቀበላል ብለህ ያልክ እግዚአብሔር፣ አንተ እግዚአብሔር፣ እነሆ እግዚአብሔር ሆይ ቀንና ሌሊት ለሚጮሁ ምርጦቼ እፈርዳለሁ ያልክ እግዚአብሔር፣ በብዙ ጭንቀት ውስጥ ያሉ እናቶች አሉ። በብዙ ጭንቀት ውስጥ ያሉ አባቶች አሉ። በብዙ መከራ ውስጥ ያሉ ነገስታቶች አሉ። እግዚአብሔር ሆይ መቀነታቸው የላላ፣ ጉልበታቸው የዛለ፣ እግዚአብሔር የዘላለም አምላክ ጣልቃ ግባ ብለው ግራ ተጋብተው ያሉ መፍትሄ ካንተ ዘንድ ነው። በጌታ በኢየሱስ ስም ይሄ እግዚአብሔር አንዣቦ ያለ እግዚአብሔር የዘላለም አምላክ ምድር ላይ የተቀመጠ እግዚአብሔር ሆይ የጨለማ ዳመና፣ አጨልሞ ያለ ዳመና በጌታ በኢየሱስ ስም አሁን ይገፈፍ። በጌታ በኢየሱስ ስም ከምድር ላይ ይነሳ። በጌታ በኢየሱስ ስም ከትውልድ ላይ ይነሳ። እግዚአብሔር የዘላለም አምላክ ይሄ ጨለማ ወደ ብርሃን ይለወጥ። ይሄ ጨለማ ወደ ንጋት ይለወጥ። ይሄ ጨለማ እግዚአብሔር ሆይ በኢየሱስ ስም እንዲሁ ይገፈፍ። ብርሃን በምድር ላይ ይብራ። ብርሃን በሰው ልጆች ላይ ይብራ። ብርሃን በትውልድ መካከል ይብራ። እግዚአብሔር ሆይ ብሩህ ቀን አምጣልን፣ ብሩህ ቀን አሳየን። ወንድሞች እግዚአብሔር እህቶች፣ አባቶች እግዚአብሔር ወደ ስራቸው እንዲመለሱ፣ ተማሪ ወደ ትምህርቱ እንዲመለስ፣ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም ገበሬው ወደ ግብርናው እንዲመለስ፣ ነጋዴው ወደ ንግዱ እንዲመለስ፣ እግዚአብሔር የዘላለም አምላክ ማንኛውም ስራ እንዲቀጥል እግዚአብሔር አባትና አምላክ ሆይ በክርስቶስ ኢየሱስ ደም ዛሬ እንጸልያለን። ጌታ ሆይ ተጨንቀው ላሉ፣ ተርበው ላሉ፣ ግራ ተጋብተው ላሉ፣ በሞትና በሕይወት መካከል ላሉ አንተ ጣልቃ እንድትገባ እንድትራራ እኔ ዛሬ በኢየሱስ ክርስቶስ ስም ከተወደዱ ሕዝብህ ጋር እጸልያለሁ። ጌታ ሆይ ራራልን፣ ዓይኖችን ወደ እኛ አድርግ እባክህ። እግዚአብሔር ሆይ ቃልህ እንደሚናገር እነሆ እግዚአብሔር ሆይ ምሕረትን አደርጋለሁ ብለሃል። ምሕረት ለወደደ ለሮጠም አይደለም ከሚምር ከእግዚአብሔር ዘንድ ነው ተብሎ ጻፈ። እግዚአብሔር የዘላለም አምላክ አንተ ልትምር የሚገባውን ትምራለህ፣ ይቅር ልትል የሚገባውን ይቅር ትላለህ። አቤቱ ጌታ ሆይ እባክህ እንድትራራልን ጣልቃ እንድትገባ በጌታ በኢየሱስ ስም አባ እግዚአብሔር ሆይ ስለለመንህ፣ ስለሰማህን፣ ምድራችንን ይቅር ስላልክ፣ ሕዝባችንን ይቅር ስላልክ፣ አቤቱ ምሕረትህ ወደኛ ስለመጣ፣ በጭንቀት ውስጥ ታስራ ላለች እግዚአብሔሩ ግራ ተጋብታ ላለች ምሕረት ስለሆነላት አቤቱ እግዚአብሔሩ ስለምትራራልን፣ ኃጢአታችንን ሁሉ ይቅር ስለምትለን፣ በደላችንን ሁሉ መተላለፋችንን ሁሉ ስለምትደመስስ እግዚአብሔር ሆይ ከእንደገና ይህን ብሩህ ቀን አይተን ሁላችንም ጌታ በክብር አንተን የምናመሰግንበት ጊዜ ስለሆነ ክብር ለአንተ ይሁን። እግዚአብሔር ሆይ ስለሰማኸኝ አመሰግንሃለሁ። እግዚአብሔር ሆይ ስላየህን አመሰግንሃለሁ። በዚህ የሚዲያ መስኮት ለተከታተሉኝ ሁሉ እግዚአብሔር ሆይ በኢየሱስ ስም እንደሰሙት እንዲሁ ይሁንላቸው። ዘመናቸው ይባረክ፣ ከክፉ ጠብቃቸው፣ መቅሰፍት ከነሱ የሚከልከል። አቤቱ ለምስጋና አብቃን። የምድራችንን አባቶች አስባቸው፣ እናቶችን አስባቸው፣ ወንድሞችን አስባቸው። አቤቱ ጌታ ሆይ ራራልን። እባክህ ጌታ ሆይ ራራልን። ምድራችንን ላንተ ለታመንከው ጌታ አደራ አሳልፈን ሰጠን። አቤቱ እናመሰግናለን። ምስጋና ለዘላለም እስከ ዘላለም ለአንተ ይሁን፣ በኢየሱስ ስም